ሙሴ መለስ አለና ባሩክ አዶናይ አታ ኤሎሄኑ አለ። እግዚአብሔር ሆይ እኛን ለዚህ ስላበቃህን እናመሰግንሃለን። አሁን ውሃውን መልስ ሲል ውሃው ተመለሰ ነው። ተደፈኑ ወይ? ማርያም ማለት ምን ማለት ነው? የሚገርም ስም ነው። ማርያም ታሪካዊ ስም ነው። በደንብ ከሰማ ማርያም የመከራን ውሃ የምትከፍትልን እናት ናት። እንደ ስሟ ማይም የሕይወት ውሃ ሲል መድኃኒታችን ኢየሱስ ክርስቶስ ደግሞ ምን አለ? ውሃ ሙሉት። ውሃው ሲሞላ የወይን ጠጅ ሆነ። የዛ ቤት ሰርግ ሀፍረት ተለወጠ። አልተለወጠ? መርከስ አለ። የዛ ቤት ሰርግ በዝቶ በዝቶ መርከስ፣ ርካሽ የምትሉት ዕቃ ዋጋ አያወጣም አይደል? ዘመን የቃል ኪዳን ልጆች ሆነን ሰው እንዲህ የምንጠቃበት ምክንያት ምንድን ነው ስንል ስማችንን እግዚአብሔር ሆይ አክብር አላልንም። ኢትዮጵያዊነታችንን አክብር አላልንም። እንደውም የራሳችን ታዲያ አቶች ሆነን ግማሽ አራዊት፣ ግማሽ ሰይጣን፣ ግማሽ ሰው እንዴ ስንት ቦታ ይሁን ሰው ዮሐንስ ተብሎ ሲጠራ ዘካርያስ አንደበቱ ተከፈተ። አዎ ዮሐንስ ነው አለ። ረካ። የሚያረካ እግዚአብሔር አያችሁ፣ በስሙ ረካ። በስሙ አንድ ቦታ
እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ እነ ዮሐንስ ወልደ ነጎድጓድ ወንጌልን በመስበካቸው በዘመኑ በነበሩ ሰዎች፣ በመኳንንቱ፣ በአይሁዳውያን፣ በነገስታቱ ሲታሰሩ
በትንሹ በወንጌል አገልግሎቴ እጅግ ከምቃወማቸውና ከምጠላቸው ሰዎች መካከል አንዱ ሰው እያለቀሰ እንዲህ አለ። እኔ ዲያቆን ነኝ፣ በቤቱ ነው ያደግኩ። የቤተ ክርስቲያንን ስራ ጠንቅቄ ተምሬያለሁ፣ ሕይወት ግን የለኝም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ መጋቢ ሐዲስ ቃለ ጽድቅ ግርማ፣ መጋቢ ምስጢር መምህር ዳዊት፣ መልአከ ሰላም ፍቅረ ማርያም፣ ሰባኪያነ ወንጌል፣ አባቶች ካህናት፣ መነኮሳትና ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ የሚነበበው ቅዱስ ወንጌል ቅዱስ ሉቃስ የጻፈው የሉቃስ ወንጌል ምዕራፍ 1 ቁጥር 16 ላይ ባለው ቃል እንማማራለን። ወለብዙሃን እምደቂቀ እስራኤል ይመይጦሙ ሀበ እግዚአብሔር አምላኮሙ። የሚገርም ነው። ከእስራኤል ብዙዎችን፣ ከእስራኤል ልጆች ብዙዎችን ወደ እግዚአብሔር አምላካቸው ይመልሳል የሚል ይነበባል። ብዙዎችን ነው የሚመልሰው እስራኤል። በዕብራይስጡ רבים מבני ישראל ישב אל אדוני אלוהים ይለዋል። ከእስራኤል ልጆች ብዙዎችን ወደ እግዚአብሔር አምላካቸው ይመልሳል። ዘመኑ ያልተመለሱበት ጊዜ ስለነበረ እንዲመልስ የተዘጋጀ ታላቅ ሰው ገና ሊወለድ ነው።
ይህንን የተናገረው ቅዱስ ገብርኤል ነው። የሚመልስ ልጅ እንደሚወለድ አድጎ የእስራኤልን ሕዝብ ወደ ሕይወት መንገድ እንደሚመራቸው በመወለድ ሕግ ውስጥ የመወለድን በረከት ሲናገር እናገኘዋለን። רבים מבני ישראל ישב אל אדוני אלוהים። ብዙዎችን ከወደቁበት፣ ከተጣሉበት፣ ከተጨነቁበት ዘመን ጊዜ ከገፋቸው፣ ስልጣን ማዕረግ ካዋረዳቸው፣ ዓመታቶች ክፉ ሆነው ካጋጠሟቸው፣ የኑሯቸው፣ የጊዜያቸው፣ የዘመናቸው ደረጃ ከወደቀባቸው እነዛን ሁሉ ልቦናቸውን ሊያቃና በአዲስ ኪዳን ሕይወት ሊመራ የሚችል ልጅ ይወለዳል። ይህ እንዲህ የተባለው ደግሞ ዘካርያስ ነው። ዘካርያስ በዕብራይስጥ ብዙ ትርጉም ያለው ሲሆን እንዲሁ ቀጥተኛ ስሙን እግዚአብሔር አስተዋሼ ነው፣ እግዚአብሔር ያረሳው ሰው ነው፣ እግዚአብሔር የማይረሳው ነው የሚል ትርጉም ያለው ነው። በብሉይ ኪዳንና በአዲስ ኪዳን መግቢያ ላይ የተገኘ ታላቅ ካህን ነው። በጣም በአገልግሎት አርጅቷል፣ ደክሟል። ሚስቱም ኤልሳቤጥ ትባላለች። በዕብራይስጡ ኤልሼባ ትባላለች። ኤልሼባ ማለት የእግዚአብሔር ቃል ኪዳን ማለት ነው። እግዚአብሔር አስታዋሼ ነውና እግዚአብሔር ቃል ኪዳኔ ነው። ሁለቱ ነው የተጋቡት። ረጅም ዘመን ሲኖሩ ልጅ አልባ ናቸው። በኢኮኖሚ ቢዳብሩም ትውልድ የላቸውም። ኑሯቸው፣ ጊዜያቸው፣ እድሜያቸው፣ ዘመናቸው ከእግዚአብሔር ጋር ቢሆንም አንድ ነገር አጥተዋል። ምድራችን እያጣንባት የምንኖርባት ዓለም ናት። የሚጎለን ነገር ብዙ ነው። የሚሞላ አምላክ ፊት ከቆምን ያን የጎደለውን ሳናይ አንሞትም። እግዚአብሔር ስሙ የተመሰገነ ይሁን። የጎደለን ብዙ ነው። ብዙ እየጎደለ ከመሄዱ በፊት ግን እንዲሞላ ለእግዚአብሔር ጊዜ መስጠትን እድል እንደ ዘካርያስ መማር አለብን። ለእግዚአብሔር ጊዜ ይሰጥ ነበረ። ለእግዚአብሔር ጊዜ ያልሰጡ አባቶች እና እናቶች የወለዷቸው የደስታ ምንጭ ለመሆን በጣም ተቸግረዋል። የመከራ ልጆች፣ የስቃይ ልጆች፣ የታሪክና የውርደት ልጆች፣ የስቃይ ልጆች፣ አጠቃላይ የውድቀት ልጆች እየተወለዱ መገፋፋቱ፣ መጠላላቱ፣ መባላላቱ፣ መነካከሱ እና መውደቁ አልፎም ተርፎ ሰይጣን የማያደርገውን የጭካኔ ተግባር የሚፈጽም ኃይል እና ዘመን ላይ መድረሱ ለእግዚአብሔር ጊዜ ያልሰጡ ልጆች የወለዷቸው ልጆች ነው። በመውለድ እንድናለን፣ በመውለድ እንጠፋለን። እግዚአብሔር ምሕረቱን ያብዛልን። በመውለድ በረከት እናገኛለን፣ በመውለድ ደግሞ ረድኤት አልባ እንሆናለን። በመውለድ ሰላም እናገኛለን፣ በመውለድ ጦርነት ውስጥ እንገባለን። ይሄ ግድ ነው። ከማ ጋር ሆነን ነው የምንወልደው የሚለውን ጥያቄ ብዙዎቻችን ልንመልሰው የሚገባ እውነት ከፊት ለፊት አለ። ስለዚህ በአገልግሎት ላይ በነበረ ጊዜ ታላቁ ቅዱስ ገብርኤል ምስራች ለዘካርያስ ደረሰው። ዛሬ የሚነበበው ወንጌል ከደረሰው በኋላ ትወልዳለህ አለው። በቃ የሚወለደው ግን እስራኤልን የሚመልስ ነው። እስራኤልን የሚጥል ሳይሆን እስራኤልን የሚመልስ ነው። እስራኤልን የሚጎዳ ሳይሆን እስራኤልን የሚያድን ነው። ስለዚህ ስሙንም ዮሐናን ትለዋለህ፣ ዮሐንስ ትለዋለህ። ትርጉሙን ወደፊት በሰፊው እንማራለን። በስሙ ውስጥ ያለውን የዕብራይስጡን ማንነት ከፊደል ጋር በተያያዘ ግን አሁን ወደ እመቤታችን ስም ትርጉም ነው የዕብራይስጡ የምንገባው። ግን አሁን ግን በዮሐንስ ላይ ማንነታችንን እናያለን። ስሙን ዮሐንስ ትለዋለህ። ዮሐንስ ማለት የእግዚአብሔር ባለጸጋ፣ የእግዚአብሔር ሞገስ፣ የእግዚአብሔር ምሕረት መግለጫው ማለት ነው። የእግዚአብሔር ምሕረት መግለጫው ዮሐናን ትለዋለህ። ሃናን ማለት ጸጋ፣ ሞገስ፣ በረከት ማለት ሲሆን ዮ ሲጨመርበት እግዚአብሔር ኃያል፣ እግዚአብሔር መሪ፣ እግዚአብሔር ንጉሥ ማለት ነውና ዮሐናን በእግዚአብሔር አምላክ ዮሐንስ ማለት ነው። በእግዚአብሔር አምላክ ስም ውስጥ በተባረከ ሰማያዊው ቅዱስ ገብርኤል አማካኝነት ስም የወጣለት ነው። አለ ስም እንኖራለን እንዴ? መለያችን ስማችን ነው። ዮሐንስ ደግሞ ስሙም ግብሩም አንድ እንዲሆንለት ከሰማይ አምላክ የመጣው ታላቁ ገብርኤል ስም አውጥቶለታል። ስም ሲያወጣለት በሕይወት ውስጥ ያለውንም የሚሰራውንም ነገር አስቀድሞ ተናግሮ ነው ያወጣለት። ዛሬ እኮ እያንዳንዳችን እስከ ስማችን አወጣጥ ጀምሮ በጣም ግራም አጋቢ በሆነ መንገድ ውስጥ ወድቀናል። የስሙ ኃይል የበረከትን ምንጭ የተስፋንና የቃል ኪዳንን ታሪክ የሚተረጉም መሆን አለበት። የቀደሙ አባቶቻችን በተለይም በሰሜኑ የነበረውን ስናይ በክርስትናው ስም ነበር የሚጠራው። ልክ እንደዚሁ እግዚአብሔር አምላክ የተጨመረበት ስም ወልደ ገብርኤል፣ ወልደ ኢየሱስ፣ ወልደ አማኑኤል፣ ወለተ ማርያም፣ ወለተ ኪሮስ፣ ወልደ ኪሮስ፣ ገብረ ኪሮስ፣ ገብረ ኪዳን እየተባለ ይጠራ እንደነበረ እናምናለን። አሁን አብዛኛውን በሰሜንም እንደዚህ ነው። ግን ከስሙ ጋር የሚታገለውን ኃይል አለማወቅም አንዱ ሌላው ጉዳት ነው። ሁለተኛ ስም በምናወጣበት ጊዜ ስም የወጣልን ሰዎች በስማችን የመጸለዩን ምስጢር ብዙዎቻችን ያልገባን አደጋ ሆኗል እና ሁለት ስም እንይዛለን እኛ በአሁኑ ጊዜ። ወልደ ኢየሱስ በክርስትና ስሙ ሲጠራ፣ በዓለም ስሙ ደግሞ አሸብር ሊሆን ይችላል። ስሙን የሚከተለው የመናፍስት ኃይል ይህንንም የባህሪ ለውጥ የማስከተሉን አደጋ በጣም ግልጽ አልሆነልንም። አሁን አሸብር ብለህ ወልደ ኢየሱስ ቢባል ስሙ የትኛው ነበር የሚያምረው? ወልደ ኢየሱስ አልነበር የሚያምረው? ይህን ቀን አሸብር ብለናል። ዓለማዊ ስም ሁለት አድርገነዋል። የትምህርት ቤት ስማችን ሆነ። ግን ክፉ ስም ነው፣ ዓለማዊ ስም ነው። በዓለም ደግሞ የወደቀው ክፉ ጠላት ከመጎራበት አልፎ ከሕይወታችን ጋር ሲዋሃድ የስማችን ኃይል አልተቃወመውም። በክርስትናችን ክፍለ ጊዜ የተነሳንበት መንፈሳዊ ስምና ጸጋ በኑሯችንና በሕይወታችን ዘመን ላይ ወሳኝ እንዲሆን የሕይወትና የእምነት ዝግጅት የለንም። ብዙ ስንጎዳ የኖርን ነን። እስራኤሎች ግን ይህንን ስም ተከትሎ እንዲሄድ በጣም ይታገላሉ። ከሕይወቱም ከድሉም ጋር እንዲዛመድ መንፈሳዊ የሆነ ክብር አላቸው። ስለዚህ ምን ይላሉ? ባሩክ ሐሼም ይላሉ። ባሩክ ሐሼም ማለት እግዚአብሔር ስሙ የተባረከ ይሁን፣ ስሙ የተመሰገነ ይሁን፣ ስሙ ለዘላለም በእኛም ላይ ይደር ማለት ነው። ሁል ጊዜ ሰላም ስትሏቸው ባሩክ ሐሼም ይላል። ባሩክ ሐሼም እንግዲህ ስሙ ነው። ስሙ የተመሰገነ ይሁን። ዋናውን እንደውም እግዚአብሔር ብለው አይጠሩትም። አዶናይ እንደውም አንደኛውን ያህዌ የሚለውን በጣም በድፍረት ቃል አይናገሩትም። ለምን? ከኛ አጠራርና ቃል ውስጥ በላይ ነው ብለው አድንቀው የእግዚአብሔርን ስም ያከብራሉ። ስለዚህ ስሙ የተመሰገነ ይሁን ብለው በስሙ ብቻ እያንዳንዳቸው መሪዎቻቸውን በስሙ፣ ሕዝቦቻቸውን በስሙ እግዚአብሔርን እየጨመሩበት ነው የሚጠሩት። ይሄም በብሉይ ኪዳን ጀምሮ ያለ መሰረታዊ ሕጋቸው ነው። እኛ ብዙ ብዙ ረጅም ዘመን ቆይተናል። በአዲስ ኪዳንም እንደዚሁ ክርስቶስን ከተቀበልን የመጀመሪያዎቹ ነን። ግን የስሙን ክብርና የስማችንን ኃይል ስላልተረዳን በጣም ጎስቋሎች ነን፣ ምስኪኖች ነን። እንደውም መልካም መልካሙን ከመናገር ይልቅ ክፉ ክፉን እንድናገር ያደረገን በቋንቋችን ውስጥ የበለጠ መንፈሳዊውን ኃይል ባለማስገባታችን ነው። የእኛ የተሰጠን ስጦታ እግዚአብሔር ይመስገን ነበረ። ከዛ በኋላ አመሰግናለሁ ብቻ ነው የምንለው እንጂ እግዚአብሔርን ስሙን አክለንበት አንመርቅም። ልጆቻችን በመንፈሳዊ ኃይሉና በስሙ እየባረክናቸው አላሳደግናቸውም። እንጀራ በላ፣ እንቁላል በላ፣ ስጋ በላ፣ የሆድ ስም የሆድ ስም የሆድ ሕይወት፣ የእንጀራ እናት፣ የእንጀራ አባት፣ የጫማ አባት፣ የልብስ አባት ብቻ በመሆናችን ዘመናችንን እንደዚህ የሰው ፍዳ የሰው መከራ የሰው እሳት የገጠመን ከዚህ ጋር በተያያዘ ነው። ስማችን እግዚአብሔር የተመሰገነበት አይደለም። እየሰማችሁ ነው። ስለዚህ እዚህ ይሄ ዮሐንስ ብዙዎችን ይመልሳል አለ። ብዙዎችን እስራኤል ልጆች ወደ እግዚአብሔር ወደ አምላካቸው ይመልሳል። የሚመልስ ነው። እንግዲህ ዮሐንስ ሳይወለድ መላሽነቱን አረጋግጧል ማለት ነው። በመመለስ ብቻ አይደለም፣ እርሱም የተዘጋጀውን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ይላል። በስመ አብ ይገርማል። በኤልያስ መንፈስ የሚሄድ ነው። ከታሪክ አይወጣም። ከአባቶቹ በረከት አይወጣም። ከተስፋው ቃል ኪዳን አይወጣም። እንደው የሚገርመው ጠፍቶ የነበረው ተረስቶ የነበረው የኤልያስ መንፈስ ይመጣል። በማ ላይ ይመጣል? በዮሐንስ ላይ። በእኛ ላይ ማመጣ የዘመኑ መጨረሻ፣ የክፋትና የተንኮል መጨረሻ፣ የግፍ መጨረሻ፣ የአደጋ መጨረሻ፣ የጊዜና የዘመን መጨረሻ። አቤት አቤት! በእኛ ላይ ይሄ አይደለም የመጣው፣ የኤልያስ መንፈስ ነው የመጣው። አይነ ጥላው፣ ቡዳው፣ መተቱ፣ ሟርቱ፣ የዛሩ አይነት የአያት ቅድመ አያቶቻችን ውቃቢ እየተባለ የተቀመጠው የጠላት መንፈስ አበዛዙ፣ እድላችንን የያዘው ጊዜያችንን የያዘው በእኛ ላይ የመጣው እኮ ይሄ ሆነ። በዮሐንስ ላይ የኤልያስ መንፈስ ይመጣል። ገና እኮ ሳይወለድ እንዲህ በጎ ነገር የተመኙለት ልጅ። እናንተ ልጅ ስትወልዱ በጎ ነገር ተመኝታችኋል ሰው? ይህን እኮ የተመኘለት ቅዱስ ገብርኤል ነው። ይህንም ምኞት ይዘን ነው ልጆቻችንን የወለድነው። ድራሹ ይጥፋና ብለን የተራገምን ጊዜ የተጸነሰው ልጅ ድራሽ የሚያጠፋ ሆነ። አፈር ይብላ ብለን የተጸነሰ ልጅ አፈር ይብላ እያልን ከማህፀን ውስጥ ወይም በስጋችን ውስጥ የተመኘነው ክፉ ምኞት አፈር የሚያስበላ ልጅ እየተወለደ ይኸው ህዝባችን አፈር ይበላ ጀመር። በሐሜት ህይወታችንን በእያንዳንዱ ጊዜና ሰዓት በክፉ ቃል፣ በክፉ ድምፅ፣ በሰው ላይ በሚያርፍ መርዛማ ቃላቶች የኖርንባቸው ባህሪያቶች ሰውነታችን ውስጥ ስለተሸከምነው ቃሉ በውስጣችን ስላለ ክፉ ቃል ስላለ ሲጸነስ ክፉ ሰው ይወለዳል። ስለዚህ በመውለድ ጥንቃቄ አላደረግንም፣ በምኞት ጥንቃቄ አላደረግንም፣ በሐሳብ ጥንቃቄ አላደረግንም፣ በባህሪ ጥንቃቄ አላደረግንም፣ በአስተያየትም ጥንቃቄ አላደረግንም። ዓይናችን ምቀኛ ሆኖ የምንወልደው ልጅ እሱም ምቀኛ ነው። ደግሞ የሚገርመው በእጥፍ ነው ምቀኝነቱ። ሁለት ሶስት ላይ ምቀኛ ዓይን ካሳረፍን ልጁ ደግሞ 100 200 ሰው ላይ ምቀኛ ይሆናል። በስልጣኑም በማዕረጉም በእውቀቱም ከፍታ ላይ ከወጣ የባህሪው ለውጥ ያንኑ የሚመስል ክፉ ነገር የሚያስተጋባ ይሆናል። አያችሁ፣ የሚወለደው ሀሳባችንም ጭምር ነው። እየሰማችሁ ነው። የሚወለደው ሀሳባችንም ጭምር ነው። የሚወለደው ዓይናችንም ጭምር ነው። የሚወለደው ምኞታችንም ጭምር ነው። የቅዱስ ገብርኤል ምኞት በኤልያስ መንፈስ የሚሄድ ኃያል ብርቱ እና ታላቅ ነው። እሱ ደግሞ የአባቶችን ልብ ወደ ልጆች፣ አያችሁ፣ አባቶች አይሰሙም፣ ልጆች ይሰሙታል። እግዚአብሔር ስሙ የተመሰገነ ይሁን። ከዛ በኋላ ዮሐንስ ሲመጣ መንገዱን እየጠረገ ሲመጣ ተወለደ። ከመወለዱ በፊት በጣም የሚገርም ነው። እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ሄደች። እሷም ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ የሚለው ምስራች ከተነገራት በኋላ እነሆ ኤልሳቤጥ ከጸነሰች ስድስተኛው ወር ነው ብሎ ቅዱስ ገብርኤል ከነገራት በኋላ ኤልሳቤጥ ዘመዴ ብላ ወደ 120 ኪሎ ሜትር በእግር ተጉዛ ኤልሳቤጥ ጋር ደረሰች። ከናዝሬት አይነከርም የኤልሳቤጥ አገር ላይ እዛ ደረሰችና ሰላም ስትላት ቅድስት ድንግል ማርያም እመቤታችን፣ የስሟን ትርጉም አሁን እንማራለን። ሰላም ስትላት ጽንሱ በማኅፀን ውስጥ በደስታ ዘለለ ይላል። ምንድን ነው የዘለለው? በእመቤታችን ሰላምታ ተገናኙ። ክፉ ሰውና ክፉ ጊዜ ሲገናኝ ዓይን ይፈርጣል፣ እግር ይቆረጣል፣ አንገት ይቀነጠሳል። ክፉ ጊዜና ክፉ ሰው ሲገናኝ እንዲህ ነው። ድንግል ማርያምና ኤልሳቤጥ ሲገናኙ መንፈስ ቅዱስ ተለዋወጡ። የሰው ጥላ አለ እኮ አያችሁ። የቅድስት ድንግል ማርያም ጥላ የመንፈስ ቅዱስ ጥላ ነው። በኤልሳቤጥም ላይ መንፈስ ቅዱስ ሞላባት ይላል። የኤልሳቤጥም የእመቤታችን ቅድስት ድንግል ማርያም መንፈስና ጸጋ በሁላችን ላይ ይሙላብን። የዘመናችንን ክፉ መንፈስ፣ የዘረኝነት መንፈስ፣ የተንኮለኝነት መንፈስ፣ የሟርተኝነት መንፈስ ይገስጽልን። መንፈስ ቅዱስ ሞላባት በኤልሳቤጥ ላይ። ከዛ በኋላ ለሕፃኑ፣ ለጸጋው ሰው፣ ለደስታው ሰው፣ ለሞገሱ ሰው፣ ለተጸነሰው ሕፃን ለጽንሱ ደስታ ደረሰው። መንፈስ ቅዱስ ሲደርሰው በማህፀን ውስጥ ዘለለ፣ አመሰገነ፣ ክብር ሰጠ። ክብር ከማህፀን ጀመረ። እኛ አድገንም ክብር የለን፣ ተወልደንም ክብር የለን። የምናሳድገውም ለክብር አይደለም፣ የምንወልደውም ለክብር አይደለም። ጉድ ነው። ክብር ርቆናል። ኤካቦድ ይላል በዕብራይስጡ። ክብር ከእግዚአብሔር ሕዝብ ለቀቀ። ይህም ኤካቦድ የተወለደ ጊዜ ነው። በመጽሐፈ ሳሙኤል ምዕራፍ 3 ላይ የመከራ ልጅ ተወለደ ኤካቦድ። ጥላው ክፉ የሆነበት፣ ዘመኑ ክፉ የሆነበት፣ ትውልዱ ክፉ የሆነበት፣ ሽምግልናው ክፉ የሆነበት ኤካቦድም ተወልዷል። ዮሐንስ ግን ዘለለ። እመቤታችን በውስጥ በኩል ላለው ሕፃን በረከትና ጸጋ፣ በረከት ብቻ አይደለም፣ በረከትና ጸጋ ሞገስና ኃይል እንዲለብስ አደረገችው። ከዛ በኋላ የጌታዬ እናት አለች። ደግሞ የጌታዬ እናት አለች ኤልሳቤጥ። መንፈስ ቅዱስ አንድ የሚያደርገው ሕዝብ ገና ሳይናገር ይተማመናል። ገና ሳይናገር ይፋቀራል። እኛ ገና ሳንናገር እንጣላለን። እግዚአብሔር ይቅር ይበለን። የተወለድንበት ጀርባ ነው። ጥላቸው ነገር የሆነበት፣ ጥላቸው ክፉ የሆነበት፣ ጥላቸው ውቃቢና ዛር የሆነበት፣ ጥላቸው የአውደ ነገሥት የግርማ ሞገስ የክፉ መናፍስት ኃይል ውላጅ የበረታበት፣ እነሱ ጣል ሲያደርጉብን አይነ ጥላው አብሮ እየተወለደ አሁን ብንማር አንማር፣ ብናውቅ አናውቅ፣ ብናስብ አናስብ፣ ብንሰራ አንሰራ፣ ምንም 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 እጃችን አመዳባሽ ነው። አዎ እንዲህ ይላል ትንቢተ ኤርሚያስ ምዕራፍ 22 መጨረሻው ላይ ערירי גבר לא יצלח בימיו ይላል በዕብራይስጡ። መካን በዘመኑ ሁሉ የማይከናወንለት ሰው ብለህ ጻፍ። እየተማረ ያልተማረ ሕዝብ አይደል ያለን? ዲግሪ ጭኖ እንደ ዲግሪው አይደለም። ፕሮፌሰር ሆኖ እንደ ፕሮፌሰርነቱ አይደለም። መኮፈስ ብቻ ነው፣ በስሙ መኮፈስ ብቻ እንጂ ለአገር፣ ለትውልድ፣ ለዜጋ በረከት የሚሆን የሚተላለፍ ርስት፣ ቅርስ፣ ሀብት የሚያቆም ልብና ሕሊና እውቀትና ስነ ልቦና የለውም የለውም። ለምን እንደዚህ ሆን? ጥላችን የመንፈስ ቅዱስ በረከት ያለፈበት አይደለም። ማርያም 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 እያልን አልኖርንም። ማርያም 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 እየተባለ አልተወለድንም። ኦ ምጤ መጣ፣ ቶሎ ሆስፒታል፣ ሰዓት ደርሷል፣ ሆስፒታል ሆስፒታል። የሆስፒታል ልጆች ነን። ሆስፒታል አትሂዱ ማለት አይደለም። መንፈሳችን የእምነታችን ኃይል የስማችን ኃይል ሞገሱን የተላበሰ አይደለም። ስለዚህ ገና እዛ ሲወለድ ቡዳ ይለክፈዋል፣ ማልቀስ ይጀምራል። ቅዱስ ቁርባን ሲወስድ እያለቀሰ ይወስዳል። በመጨረሻ እጅ እዛ ሲሄድ ያለቅሳል። እኔ ባላቆርበውስ ትላለች እናትየዋ። አይነ ጥላው አብሮት ያድጋል። ስጋዊ ነገር ይማራል። ትምህርት ቤቱ መንፈሳዊ ስነ ምግባርን መንፈሳዊ ጸጋን የሚያላብስ አይደለም። ውጫዊ እውቀት ነው። ውስጣዊ የህይወቱ መንገድ ድራሹ ጠፍቶ ሰው ይሆናል።
ታዲያ ግማሽ እንስሳ፣ ግማሽ አራዊት፣ ግማሽ ሰይጣን፣ ግማሽ ሰው፣ እንዴ ስንት ቦታ ይሁን ይሄ ሰው? ስልጣን ሲጨብጥ አረማዊ ነው። እውቀቱ ተስፋ የሚያሰጥ አይደለም። ከክፉ ባህሪና ቃል ጋር የሚናገር ነው። ሰው ሕይወት ውስጥ ተግባራዊ የሚሆን ሞገስ የለውም። ጥላ ቢስ ሆኖ የሀገሪቱን የታሪክ የሞገስ ጥላ ይገፋል ማለት ነው። ገፋፊ ሆነ። እኛ እንደዚህ አይደል የሆን ነው ነው አይደለም? ምንም ልናስተባብለው የምንችለው ነገር የለም። እንደዚህ ነው የሆን ነው። እንኳን ልንመልስ ለራሳችንም መላሽ ያስፈልገናል። ግን አድሮ ጥሬ፣ አድሮ ጥሬ፣ ነግቶ ጥሬ፣ ሁል ጊዜ ያው ባዶነት። ስለዚህ አሪሪ ጌቤር ያለው እውነት ነው። አዎ፣ መካን በዘመኑ ሁሉ የማይከናወንለት ሰው ብለህ ጻፍ። ስለዚህ ዮሐንስ በዚህ መንፈሳዊ በረከት ውስጥ እንደሚወለድ ተነገረው። በኤልያስ መንፈስ ይሄዳል አለ። ከታሪክ አይወጣም። ዛሬ እንኳን ታሪክ ልናቅ፣ የአባቶቻችንን ታሪክ ልናቅ፣ የቅዱሳንን መንፈስና ጸጋ ልናውቅ ቀርቶ የራሳችንንም ሕይወት ማወቅ አቅቶናል። ማን እንደሆን እንኳን አንዳንዴ ስማችን እስኪጠፋን ድረስ የተሰወረ ሰውነት ነው ያለን፣ የተሰወረ እውቀት ነው ያለን፣ የሟሸሸ ስነ ልቦና ነው ያለን። በሰመመን ነው የምንኖረው። ሰመመን ታውቃላችሁ? እንዲሁ እየሄደ በሰመመን የያዘውን እየጣለ የጨበጠውን መጨበጡን በማያውቅበት ሁኔታ ውስጥ እየተራመደ ያለን ነዋሪዎች ነን። ብዙ ነው የደነዘዝ ነው። እንዲሁ በአካል መመላለሳችን፣ ጨርቅ ለብሰን መጓዛችን አለ፣ ውስጣችንም በብዙ መንገድ ተነጥቀናል። እና የቀደመው መንፈሳዊ በረከት እንዲያድርብን ጌታ ሆይ፣ አምላክ ሆይ፣ መንፈሳችንን ስማችንን አቅና ማለት አለብን። የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል አለው። ዘካርያስ እንዴት ይሆናል አለ። አይ ልጁ እስኪወለድ ድረስ ዱዳ ትሆናለህ አለው። ልጁም ዘካርያስም ዱዳ ሆነ፣ ማመን አቃተው። በስጋ ምኞት አሰበ። አንዳንዴ ካህናት አያምኑም እኮ፣ አይ ብዙ ጊዜ ደግሞ አያምኑም። እና አላምን አለ። እያገለገለ እያለ አላምን አለ። የአገልግሎቱ ኃይል ታላቅ ነገር እንደሚስብ አላምን አለ። አንዳንዴ አይመጣልንም፣ አይመጣልንም። እንለምደውና አገልግሎቱን እንለምደውና መውጣ መግባቱን እንለምደውና ቃሉን እንለምደውና በኋላ እውነተኛው የበረከት ጊዜ ላይ እንዴት ይሆናል እንላለን። እግዚአብሔር ይማረን። እሺ፣ አሁን አባቱ ዱዳ ሆነ እስኪወለድ ድረስ ስሙን የፈታው ማን እንበል ስሙን ሲሉ አያችሁ፣ ስሙ ወረቀት አምጡልኝ አለ። አባቱን ዱዳ ያደረገ ልጅ ነው። ባለማመን ምክንያት እንደገና ደግሞ የአባቱን አንደበት የሚፈታ ልጅ ነው። እግዚአብሔር ስሙ የተመሰገነ ይሁን። የካህኑን አንደበት አሰረ። የካህኑን አንደበት የሚፈታ ልጅ፣ ጎበዝ ልጅ። እንዲህ አይነት ልጅ አያስፈልጋችሁም? የአዲስ ኪዳን ልጅ እንደዚህ ጀግና ነው። የብሉይ ኪዳንን የሚያስተምር ልጅ፣ የአዲስ ኪዳንንም የሚያስተምር ልጅ። በብሉይ ኪዳን ባለማመኑ ምክንያት ዝም አሰኘው። ዝም ለሚሉ አባቶች ትልቅ መልእክት ያስተላልፋል። ብዙዎቹ አባቶቻችን ዝም ብለው ይህንን ክፉ ጊዜ አመጡ። ከክፉ ጊዜ ጋር እያበሩ ከክፉ ጊዜ ወደ ክፉ ጊዜ፣ ከፍቅር ወደ ጠብ፣ ከጠብ ወደ ጦርነት፣ ከጦርነት ወደ ግፍ፣ ከግፍ ወደ ሴራ፣ ከሴራ ወደ እልቂት። ኦ ተሸጋገርን እኮ። ዝም ብለን ነው፣ እንዴ ተለጉመን ነው። እግዚአብሔር ተናገር አላልንማ። እግዚአብሔር ስራ አላልንማ። እግዚአብሔር ሕዝብህን አክብር አላልንማ። ዝም ብለን ነው። ግፋ ግፋ ቢል ክፉ ክፉ ነው የሚመቸን። ስለዚህ መጻፊያ አምጡ አለ። ሲጻፍ ስሙ ዮሐናን ነው አለ። ከዛ በኋላ ዮሐንስ ተብሎ ሲጠራ ዘካርያስ አንደበቱ ተከፈተ። አዎ ዮሐንስ ነው አለ። ረካ። የሚያረካ እግዚአብሔር አያችሁ፣ በስሙ ረካ። በስሙ አንደበቱ ተከፈተ።
በስሙ ሚስጥሩ ተገለጠ። በመውለድ ባለልጅ ሆነ። የአዲስ ኪዳን ታሪክ አባት ሆነ። ከዛ በኋላ እመቤታችን በስድስተኛው ወር መልአኩ ቅዱስ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። መልአኩ ቅዱስ ገብርኤል ማለት ነው። ሁለት ጊዜ ተላከ። አንደኛው ለዘካርያስ፣ ለዮሐንስ፣ ለኤልሳቤጥ መወለድ አዲስ ትውልድ መተካት። ሁለተኛው ደግሞ ለእመቤታችን ለቅድስት ድንግል ማርያም ቃሉን ከሰማይ ይዞ መጥቶ ወደ ቅድስት ድንግል ማርያም መጣና መልአኩም ወደ እርሷ ገብቶ ይላል የሉቃስ ወንጌል ምዕራፍ 1:28 ላይ፣ ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው አላት። ስሟ ማን ነው? የድንግሊቱ ስም ማን ነው? ስሟ ማርያም። በዕብራይስጥ ሚርያም፣ ሚሪያም። በዕብራይስጥ ማን ነው? ሚሪያም። አቤት እንዴት አይነት ስም ነው! በጣም እንዴት ደስ የሚል ነው። ምንድን ነው ሚሪያም ወይ ማርያም ማለት ምን ማለት ነው? የሚገርም ስም ነው። ማርያም ታሪካዊ ስም ነው። በደንብ ከሰማችሁኝ በዕብራይስጥ ሜም የምትባለዋ ፊደል በቁጥር 40 ቁጥር ናት። በቁጥር እንደኛ አንድ ሁለት አሃዱ ክሌቱ ሰለስቱ እንደሚለው አይነት ሳይሆን እነሱ የሚቆጥሩት በፊደላቸው ነው። የፊደሉ ኃይል እጅግ በጣም የረቀቀ ብዙ ምስጢራቶች ያሉት ነው። በዛ ውስጥ ሰፊውን ትምህርት እስራኤሎች ለልጆቻቸው የሚያስተምሩት ታልሙድና ካባላ የሚባል ነው። ታልሙድ ማለት የደቀ መዛሙርትነት ትምህርት ነው። ሐዋርያቶች ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ሲማሩ የነበረበት ጊዜ ታልሙድ በሚባል ይጠሩ ነበር። ደቀ መዛሙርት ማለት ነው። ካባላ ደግሞ ሐዋርያት ከሆኑ በኋላ የተማሩት ትምህርት ነው። ይሄም የመንፈስ ቅዱስ ስጦታና ቸርነት ነው። ስለዚህ ሜም የማርያም ስም መጀመሪያው ሜም የሚለው የዕብራይስጡ ፊደል ነው። በቁጥር ስንት ነው ብያችኋለሁ? 40 ቁጥር ነው። ይሄ 40 ቁጥር በጣም መንፈሳዊ ታሪክና ልዩ የሆነ መለኮታዊ ምስጢር ያለው ነው። ሜም ማለት በዕብራይስጥ ማይም ከሚለው የተወሰደ ነው። ማይም ማለት ደግሞ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ደግሞ ሰማይና ምድርን ያጸናበት፣ ምድርን ያጸናበት ውሃው ነው። በውሃ ላይ ደግሞ የእግዚአብሔር መንፈስ ሰፎ ነበር ይላል አይደለ? ስለዚህ ማይም ማለት ውሃ ማለት ነው። የእግዚአብሔር መንፈስ በውስጡ አለ። ምድርን በኃይሉ ያጸናበት ውሃው ነው። ከዛ ውስጥ ሜም አንዱ ትልቁ የመፍጠሪያው ስሙ ኃይል ነው። ስለዚህ በውሃው በኩል ደግሞ የሰው ልጅ እንዲገኝ ምን አደረገ? አፈሩን ከውሃ ጋር ደባለቀና ማንም ፈጠረ? አዳም። አዳም ተፈጠረ። አዳም የተፈጠረበት ባህሪ ውሃው ነው። የውሃው ኃይል ነው። ስለዚህ 40 ቁጥር በቁጥርነቱ ስንማርበት ሜም እንግዲህ የእመቤታችን ስም 40 ቁጥር ሙሴ ሞሼ ነው በዕብራይስጥ። ሞሼ ማለት ወጣ አወጣ ማለት ነው። ምን ማለት ነው? ወጣ አወጣ ማለት ነው። ስለዚህ ሜም የእመቤታችን የመጀመሪያው ስም በ40 ቁጥር ውስጥ ሙሴ ወደ ባህር ሲጣል ከውሃው ዘር ስለነበረ ሜም ማይም ስለሆነ የውሃው ኃይል የእግዚአብሔር መለኮታዊ ብርሃን ስለነበረው ሙሴን ወደ ባህር ሲጥሉት ሜም ስለነበረ የእግዚአብሔር ክብሩ ውሃው ሊያሰጥመው አልቻለም። እየሰማችሁ ነው? ውሃ አላሰጠመው። ስለዚህ በውሃው ላይ እየተንሳፈፈ የፈርዖን ልጅ አገኘችው። በፈርዖን ቤተ መንግስት የፈርዖን ጠላት የሆነው ሙሴ እስራኤልን ነፃ የሚያወጣ እዛ አደገ። ሜም ሞሼ። አሁን በሜም ብቻ ነው የሚሄደው። ሌላው በጣም ብዙ ሰፊ ትምህርት ያለው ነው። ግን ደግሞ ሙሴ ከባህር እንደወጣ ሁሉ እስራኤልን በባህር ውስጥ የሚመራ ሆነ። እግዚአብሔር ስሙ የተመሰገነ ይሁን። የማርያም ልጅ ሙሴ ለምን ከባህር የመጣ ነዋ። እንዴት ስሙ ማይም ውሃ ሆኖ ስሙ መለኮታዊ ውሃ የእግዚአብሔር ውሃ የእግዚአብሔር ኃይል ሆኖ እንዴት ውሃ ያጠፋዋል? ሙሴ አያጠፋውም። ውሃን የሚያዝ ኃይል በባህሪ ውስጥ አለ። ውሃውን የሚቀድስ ኃይል በውሃው የሚቀደስበት መንፈስ በባህሪ ውስጥ አለ። ስለዚህ ሙሴ እስራኤልን ነፃ ለማውጣት ይህንን መንፈሳዊ መለኮታዊ ኃይል ተጠርቶበት በዚህ መለኮታዊ ግብር በሚጓዝበት ጊዜ እስራኤል በምድረ በዳ ውሃ ጠማቸው። ውሃ ሲጠማቸው እያጉረመረሙ እየተጣሉ የዘመኑ ልክፍት እየያዛቸው ይሄ መናፍስቱ እየወረራቸው አምልኮትን ችላ ሲሉ ጠግበው ማደርን ብቻ ሲፈልጉ በውስጣቸው ድንዛዜ ሲመጣ ውሃ ጥም ያዛቸው። ከዛ በኋላ ስሙ ሙሴ ነው አደለ? አለቱን ሲመታው በስሙ ሲመታው ሞሼ አውጣ ስለሆነ ድንጋዩን ሲመታው ውሃ ወጣ። ስለዚህ ማይም ውሃ ከህይወቱ የህይወት ውሃ ከባህሪው አራቀም። ስለዚህ ውሃ ወጣ፣ እስራኤልን ውሃ አጠጣቸው፣ አጠገባቸው። ያ አለት ማን ነው? ኢየሱስ ክርስቶስ ነው። በሙሴ ህይወት ውስጥ የሚታየው ማን ነው? እመቤታችን ቅድስት ድንግል ማርያምና ኢየሱስ ክርስቶስ ነው። በዚህ ነው የሚታየው። ከዛ በኋላ 40 ቀን ጾመ። አልጾመም? ስሙ ቁጥሩ ስንት ነው? ሜም 40 ቀን ጾመ። 40 ቀን ከጾመ በኋላ ጽላተ ሙሴን ተቀበለ። አልተቀበለም? ተቀብሏል። በቃ ከዚህ በኋላ ያለው የህይወት ጎዳናው ሁሉ የእግዚአብሔር አምላክ ሕዝብን ታሪክ የሚመሰርት በመንፈሳዊ ታሪክ ውስጥ ግቡ ራእዩና ኃይሉ የማያቋርጥ ከትውልድ ወደ ትውልድ የሚሸጋገር ሜም ነው። በአንድ ዘመን እንደኛ የቀብር ሰው አይደለም። እኛ የቀብር ሰዎች እኮ ነን። እስቲ አያት ቅድመ አያቶቻችሁን ረስታችኋቸዋል፣ የሉም። አልፎም ተርፎ አንዳንዴ መቃብራቸውንም ዘንግተን የት እንዳሉ እንኳን አናቅም። የት ነው አያቴ የተቀበረው ብለህ አታውቅም አንተ። እና ዝም ብለን ነው ከስማችን ጋር ያለው መንፈሳዊ ክብር አተነዋል። ከዛ በኋላ ሙሴ ሞሼ በዚህ መንፈሳዊ መለኮት የተባረከ ስለነበረ ውሃ ወጣላቸው፣ በምድረ በዳ ውሃ ጠጣቸው። ባህረ ኤርትራን ፈርዖንን በከፍተኛ ሁኔታ እየተከታተላቸው ነፃነታቸውን ለመግፈፍ እንደ ድሮ ግንባራቸውን አስደፍቶ አይነ ሕሊናቸውን ጋርዶ የመግዛትን አገዛዝ ዛሬ ግብፅ እኛን ለመግዛት እንደምታደርገው ትግል አይቻልም። ይሄ አይሆንላቸውም። ዝም ብለው ነው። ብዙ ሴራ አሴሩ፣ ብዙ ተንኮል ፈጸሙ። ግብፃውያን ከክርስቲያን ሕዝብ ጋራ ከእግዚአብሔር ሕዝብ ጋራ ጠላትነታቸው ለዘመናት የቆየ ነው። ዛሬም እንዲሁ ይታገሉናል። ግን እኛ ሜም ነን፣ የእግዚአብሔር ልጆች ነን፣ የእግዚአብሔር ውሃዎች ነን፣ የእግዚአብሔር የክብሩ ጸጋዎች ነን። እግዚአብሔር ስሙ የተመሰገነ ይሁን። ጠላት እንዲበዛብን የእኛንም ደካማ ትውልድ ጊዜና ዘመን የገፋቸውን ዓመታትና በረከት የጣላቸውን ዲያብሎስ የተሰወረባቸውን እየተጠቀሙ ብዙ ሲጎዱ ኖሩ። እነሱን የተማመኑ በእነሱ ቅኝ የሆነ ጥቃት ውስጥ የገቡ ሕሊናቸውን የሸጡ ሁሉ ታሪካቸው መቅኖ ቢስ ይሆናል። እግዚአብሔር ይማረን እባካችሁ። ታሪካቸው መቅኖ ቢስ፣ እድላቸው መቅኖ ቢስ፣ እድሜያቸው መቅኖ ቢስ፣ ሽምግልናቸው መቅኖ ቢስ፣ የሞት ጥላ እና ፈርዖን ከነ ሰራዊቱ እስራኤልን እየተከተለ የልብ ደንዳናነቱ ትዕቢቱ እያየለ መጣና ሲከተል ውሃውን አዎ ተማምነው ነበር እንዲህ ብለው። ከዛ በኩል ባህር ኤርትራ አለ፣ ቀይ ባህር አለ፣ የት አባቱ ይደርሳል ይሄ ህዝብ? ስለዚህ እንደገና የበለጠ ጨቁነን የምንገዛቸው ባህሩ ጋር ተጠግተው ሲደርሱ የትም እንደማይደርሱ ባህራችን ይዋጋልናል፣ እኛ ከኋላ ከበናቸዋል፣ ከፊት ባህሩ አለ ብለው ሲተማ ከዛ በኋላ ውሃው ከፈት አለ፣ ባህሩ ተከፈተ። ማርያም የመከራን ውሃ የምትከፍትልን እናት ናት። እንደ ስሟ ማይም የሕይወት ውሃ ተከፈተ።
ሄዱ፣ እየተከተሉ መጡ። አንድ ሰው ከኋላም ሳይቀር ሁሉም ተሻግረው ወደፊት ከሄዱ ከፈርዖን አንድ ሰው ከኋላ ሳይቀር ሁሉም ወደ ባህሩ እንደገቡ ሙሴ መለስ አለና ባሩህ አዶናይ አታ ኤሎሄኑ፣ ሞሼ አዶናይ አታ ኤሎሄኑ አለ። እግዚአብሔር ሆይ እኛን ለዚህ ስላበቃህን እናመሰግንሃለን። አሁን ውሃውን መልስ ሲል ውሃው ተመለሰ። ተደፈኑ። አያችሁ፣ እነሱ ተሻገሩ፣ እሱ እነዛ ተደፈኑ። የውሃው ጌታ ማን ነው? እግዚአብሔርና ማ? ሙሴ። ሙሴ ባይኖር እስራኤሎች ነፃ ያወጡ ነበር እንዴ? አንዳንዴ እንደው ዝም ብለን በሰው ላይ ያለ መንፈሳዊ በረከትን ስንቃወም በጣም ይገርመኛል። እንደው መቼም የምንገርም ነን ብዙ የበረከት ትውልድ ስላላየን። እኔ በእድሜ ብዙ አባቶች ሲመርቁና በበረከት በኩል ሲያልፉ ስላየው አሁን ላለው ትውልድ ስመለከተው ያው የመጨረሻው የድንዛዜው የምጽአቱ ዘመን አመልካች ሆኖ መሆኑን ሳረጋግጥ ውስጤ እንትን አይገባም ማለት ብዙም የመናደዱና የመበሳጨቱ ምናምን ነገር አይሰማኝም። የተፈጠረበት ጊዜ ነው። ከዛ ተሻገረ። እንዲህ የሚያሻግር ኃይል ሞሼ ስሙ ነው። ማይም ከሚለው ጋራ ስሙ የተዋሃደ ስለሆነ ማለት ነው። እሺ ማርያም እንግዲህ እንደዚህ ከሆነ እመቤታችን ቅድስት ድንግል ማርያም ቅዱስ ገብርኤል ትጸንሻለሽ ያላት መድኃኒታችን ኢየሱስ ክርስቶስን አይደለም? ኢየሱስ ክርስቶስ እንግዲህ መድኃኒት የሆነ ነው። እመቤታችን የሕይወት ውሃ ኢየሱስ ክርስቶስን ወለደች። በቃና ዘገሊላ ውሃው ማለት ወይኑ ባለቀ ጊዜ ወይን እኮ የላቸውም ብላለች አላለችም? ስሟ ማን ነው? ማርያም። ሜም ማለት ምን ማለት ነው? ውሃ ነው አይደለም? ውሃ፣ የውሃ አባት፣ የውሃ ፈጣሪ፣ የውሃ አስገኚ፣ የውሃ ንጉሥ፣ የውሃ ኃይል። በሰውነታችን ውስጥ 90% ምንድን ነው ያለው? ውሃ ነው። ውሃ አይደለም? ደም ውሃ ነው እኮ። ያንን ቅዱስ የማድረጉ ጉዳይና እርኩስ የማድረጉ ጉዳይ ላይ ነው ትግሉ። ስለዚህ ወገኖቼ ውሃ የላቸውም ወይን የላቸውም ማለት ከዛ በኋላ የሚላችሁን ሁሉ አድርጉ እሱ ሲል መድኃኒታችን ኢየሱስ ክርስቶስ ደግሞ ምን አለ? ውሃ ሙሉት። ምኑን ሙሉት? ውሃውን ሙሉት አለ። ውሃው ሲሞላ የወይን ጠጅ ሆነ። የዛ ቤት ሰርግ ሀፍረት ተለወጠ። አልተለወጠም? የዛ ቤት ሰርግ ተቀደሰ። የዛ ቤት ሰርግ የሕይወት ትርጉም ያለው ትውልድ እንዲወለድ የሚያግዝ የሕይወት ውሃ ምንጭ ሆነች እመቤታችን። እመቤታችን ውሃ ታስጠማም ታስጠማለች። ስሟ የሕይወት ውሃ ነው። ማይም ነው ስሟ፣ የሕይወት ውሃ። ክርስትና ስንነሳ ወንድ ልጅ በስንት ነው? በ40 ቀን። እሺ ሜም ሰራ አልሰራም? በቁጥር ስንት ነው? 40 አይደለም? 40 ነው። ስለዚህ በ40 ቀን ክርስትና ወንድ ልጅ ይነሳል። የሕይወት ውሃ ይሰጠዋል፣ ይጠመቃል፣ በስሙ ስም ይሰጠዋል። ከዚህ ጊዜ ጀምሮ እናትና አባት ልጃቸውን ስምህን ስሙን አክብርልን እያሉ ይጸልያሉ። ቡና እያፈሉ አይደለም የሚመርቁት። ካቦል ጀባ እስከ በረካ አንተ እያለህ ማን ነው የሚነካ? ወድቆ አይወድቅም ባንተ ተመካ እያሉ አይደለም። እኛ እንዲህ እያልን የተወለድነው በጥቁር ቡዳ ውስጥ የተመረቅን ነን። ለዛርና ለውቃቢ የተሰጠነን። ስለዚህ ተምረንም ገልጃጃ፣ አውቀንም ገልጃጃ፣ ስልጣንም ይዘን ገልጃጃ፣ መንፈሳዊም ሆነን ገልጃጃ፣ መንገላጀጅ ብቻ። ይህ እርግማን ነው። እርግማን እኮ ነው። ስለዚህ ይኸውልህ በ40 ቀን ሴት ልጅ በ80 ቀን ስንት 40? ሁለት 40 የበለጠ ነው ደግሞ ይሄ ሁለት 40 የሁለት ሱባኤ ዋጋ ናችሁ እናንተ ሴቶች። ሁለት 40 የተሰጠን አለ ምክንያት አይደለም። ብዙ ነገር አለው እዚህ ውስጥ። ይሄ ካባላው የካባላው እስራኤል ትምህርት ነው። ምን ዋጋ አለው? የምቀኞች ዘሮች ሆንና ነው እንጂ እኮ።
ስንት አይነት መንፈሳዊ በረከት ነው። ግን ስንወለድም ምቀኛ፣ ስንጸነስም ምቀኛ እንዳልኳችሁ እኮ ነው። ቀን ስንመቀኝ እንውልና ይጸነሳል። ገና ከማህፀን ጀምሮ ሲያድግ ገና ያ የእናትና አባት ቃልና እይታ፣ የልቦናቸው ሀሳብ፣ ቋንቋቸው አብሮ ይወለዳል። አብሮ ነው እኮ የሚወለደው። ስለዚህ እንዲህ አይነት የሆን ህዝቦች ስለሆን አላደግንም። በዓለም ፊት የተዋረድነው እኮ እውነተኛ ክርስቲያኖች ሆነን አይደለም። የተዋረድነው እኮ በእውነት መንፈሳችንንም አልጠበቅንም፣ መንፈሳዊ ክብራችንንም አልያዝንም። የእግዚአብሔር ምሕረትና ቸርነት ሆኖ ነው እንደው ብቻ አይቆም ነው። እና 2 40 የተሰጣት ሴት ታላቅ ሞገስ አላት። ስለዚህ እኛም የሕይወት ውሃ የቅድስት ድንግል ማርያም ተካፋዮች ሆነናል ማለት ነው። መድኃኒታችን ኢየሱስ ክርስቶስ ሲመጣ እኔ የሕይወት ውሃ ነኝ፣ ከዚህ የሕይወት ውሃ የሚጠጣ አይጠማም አላት። በዛ በሰማርያ ላይ ከድንግል ማርያም ተወልዶ ስሙ ኢየሱስ ተባለ። ይሄኛው በጣም ረጅም ስለሆነ አሁን ወደ ሮሽ ልምጣ። ደግሞ ማ ር አይደለም ርያም ማለት ደግሞ በዕብራይስጡ ሮሽ የሚል ስም አለው። ሮሽ ማለት ራስ ማለት ነው። ራስ ላይ ምን አለ? አእምሮ አለ፣ የህሊና መዝገብ አለ፣ የስነ ልቦና ብርሃን አለ። ሮሽ ራስ ትልቅ ማለት ነው። ማስተዋል አለ፣ ወደ ውጭ ማየት አለ፣ ተስፋ አለ፣ ራእይ አለ። ሮሽ ራእይ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ራስ ናት ማለት ነው። የምን ራስ? የሰው ልጆች ሁሉ፣ የነገስታቶች ሁሉ፣ የመኳንንቶቹ ሁሉ ራስ ናት ማርያም። እንደገና ያ የምትለዋ ፊደል ጋር እንምጣ። ማርያም የምነግራችሁ የዕብራይስጡን ትርጉም ነው። ያ ዮድ የምትባለዋ ናት። ዮድ ማለት በፊደሉ አስረኛ ናት። አስረኛ ማለት ሙሴ በእግዚአብሔር አምላክ ለእስራኤል ሕግ ሲቀበል አስርቱ ቃላተ ኦሪትን ተቀብሏል። አልተቀበለም? ተቀብሏል። ስለዚህ አስርቱ ቃላተ ኦሪትን የምትተካ ፊደል ናት። ሮሽ ራስን የሚተካ ነው። አእምሮን፣ ሕሊናን፣ ስነ ልቦናን የሚተካ ነው። ንጉስናን፣ ሞገስን፣ ክብርን፣ መንፈሳዊ ዘይትን የሚተካ ነው ሮሽ። ይሄኛው ዮድ ግን ያ ያሰኘችው ፊደል የኛ የ ማለት ነው። በእነሱ ያ አስረኛ ቁጥር ነው። አስርቱ ቃላተ ኦሪትን የሚያሳይ ነው። ሕገ እግዚአብሔርን በእስራኤል ሕይወት ውስጥ ያስጠበቀች ነች። የቀጥታ የፊደሏ ትርጉም እግዚአብሔር ሕያው ነው፣ እግዚአብሔር ኃያል ነው፣ እግዚአብሔር ንጉሥ ነው የሚለውን የሚተካ ነው። በዚህ ውስጥ እመቤታችን ሚሪያም ተባለች። የአስርቱ ቃላተ ኦሪት ማጠቃለያ፣ የሕያው እግዚአብሔር ኃያልነት መግለጫ፣ የንጉሱ ማደሪያ ዮድ። አያችሁ፣ ዮድ የዮድ የእግዚአብሔር አምላክ መኖሪያ ነች ሚሪያም። ሌላው መሀል ላይ ነው የገባችው። የእመቤታችን ስም ዮድ መሀል ላይ ነው የገባችው። በእስራኤል ስም አጠራር ወይ መጀመሪያው ላይ ወይ መጨረሻው ላይ ዮድ ይጠቀማሉ። ዮሐንስ ከመጀመሪያው ነው። ዮሐንስ አይደለም የምንለው። ዮሐንስ ማለት እንግዲህ ዮድ ያልናት ፊደል ናት። እንደገና ደግሞ ሐናንያ፣ ሐናንያ፣ ሐናንያ ማለት እግዚአብሔር ምቹ ነው ማለት ነው። እዚህ ላይ ደግሞ ዮድ መጨረሻ ላይ ነው ያለችው። እንዲህ እያደረጉ ነው የስም ሚስጥርን ከክፉ መናፍስት ኃይል አርቆ ከእግዚአብሔር ሕዝብ ቃል ኪዳን ጋር የማገናኘቱ ፊደል ከክብራችን ጋር እንዲያያዝ ነው ያደረገው። ስለዚህ ዮድ መሀል ላይ የገባች የእመቤታችን የቅድስት ድንግል ማርያም በብሉይ ኪዳንና በአዲስ ኪዳን መካከል ማተገለጠች? እመቤታችን ቅድስት ድንግል ማርያም መሀል ላይ ስለገባች የዮድ ፈጻሚ ናት። ፈጻሚውን ኢየሱስ ክርስቶስን የምታስገኝ እናት ናት። ስለዚህ ማርያም። እንደገና ደግሞ መጨረሻው ማን ነው? ም ም አይደለም።
ቅድም እንዳልኳችሁ ባለ 40ው ቁጥር ሜም ነው። ባለ 40ው ቀን ጾም ሜም ነው። ባለ 40ው ቀን ክርስትና ልደታችን ሜም ነው። ማርያም መጨረሻ ማርያም። አቤት አቤት፣ ደስ አይልም ስሙ ይላል አይልም? መናፍቆች ከዚህ ስም በረከት ነው የተለዩት። ስሟን ለመጥራት የሚያፍሩ ልጆች ወልደን የለ ጌታ ነው ኢየሱስ። ይሄንንም አያውቁትም፣ ስሙንም አያውቁትም። ስለዚህ እመቤታችን እንዲህ አይነት የመንፈሳዊ ሕይወት ታሪክ ማጠቃለያ ናት። አዲስ ኪዳንንና ብሉይ ኪዳንን ያገናኘች፣ ሰውንና መላእክትን ያስማማች፣ እሷ ተስማምቷት ያስማማች፣ እግዚአብሔርን ቃል በሕይወት ውስጥ የተሸከመች ቅድስት ኤልሳቤጥ የመሰከረችላት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ነው እኮ ያለችው። እኔ ነበርኩ እንጂ 120 ኪሎ ሜትር ሄጄ መሳለም የነበረብኝ፣ እሷ እንዴት 120 ኪሎ ሜትር ተጉዛ እኔን ለመጠየቅ መጣች? አያችሁ ትሕትና፣ ፍቅር እንዲህ ያስጎዛል። ፍቅር እንደዚህ ያስወድዳል። ሰው የረከሰበት ዘመንማ ይኸው ዓይን እናፈርጣለን፣ እግር እንቆርጣለን፣ አንገት እናርዳለን። እንዲህ እኮ ነን። በረከሰ ዘመን ተወልደን የረከስን ትውልዶች ሆነን። መርከስ አለ። ሁለት ነው መርከስ፣ በዝቶ በዝቶ መርከስ። ርካሽ የምትሉት ዕቃ ዋጋ አያወጣም አይደል እንዴ? ዋጋ አያወጣም። ሰው ሕይወቱ ዋጋ ያጣበት ዘመን የቃል ኪዳን ልጆች ሆነን እንዲህ የምንጠቃበት ምክንያት ምንድን ነው ስንል ስማችንን እግዚአብሔር ሆይ አክብር አላልንም። ኢትዮጵያዊነታችንን አክብር አላልንም። እንደውም የራሳችን ስም ጠላቶች ሆነን፣ ስለዚህ ከመንፈሳዊ በረከቱና ከጸጋው ተስፋ ውስጥ ወጣንና የዕለት ነዋሪዎች ሆነን። የዕለት ነዋሪ ለዕለት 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 እናታልላለን፣ ለዕለት እንዋሻለን፣ ለዕለት እንሰርቃለን፣ ለዕለት ኑሮ ለዕለት ኑሮ ብቻ ለዕለት እንቀጥፋለን። የወለድነው ልጅ ለሀገርም ለትውልድም ለታሪክም ለእምነትም መከራና ሸክም የሚሆን አመለኛ ነው፣ ሱሰኛ ነው። ራሱ ጠፍቶታል፣ ማንነቱ ወድሞበታል፣ እውቀት ተለይቶታል። ለምን ትምህርት ቤቱ መጮኺያና የፈተና ብቻ እንጂ የሕይወት ትምህርት መስጫ አይደለም። አባቶቻችን ከዛሬ 50 60 ዓመት በፊት ለመንግስት ትምህርት ቤት የሰጧቸው አንዳንዶቹ በስነ ምግባር ማረን እያሉ አለፉ። አንዳንዶቹም ሳይንስ ነው የመጣ ነው ከዝንጀሮ ነው አሉና አያት ቅድመ አያቶቻቸውን ቅምቅም አያቶቻቸውን ዝንጀሮ አድርገው አለፉ። የተኩት ትውልድ ያስተማሩት ትውልድ የሰው ዝንጀሮ የሰው ዝንጀሮ ሆነ። ስልጣን ቢይዝ አያምርበት፣ ቢናገር ውሸት፣ ቢያወራ ውሸት። ታዲያ የእኛ ሜም የትኛው ሜም ሆነ መሰላችሁ? የትኛው ሜም ሆነ መሰላችሁ? የፍል ውሃ፣ ፍል ውሃ በማን ዘመን ያለቀው? በኖህ ዘመን ያለቀው ውሃ ሰክሮ ይመጣል። አንተ ተወለድክ፣ ስካሩ አለ አሁንም፣ የአባትህ ስካር አለ አሁንም። ቆመህ ሰክረሃል፣ ተምረህ ሰክረሃል፣ እድልህ ሰክሯል፣ ዘመንህ ሰክሯል። ጫት እየቃመ ወለደህ፣ አድገህም ያው መርቅናል እኮ። በምርቃና እናወራለን፣ በምርቃና ፖሊሲ እናወጣለን፣ በምርቃና እንራመዳለን፣ በምርቃና እንናገራለን። ሲታይ ውሸት። ኮንዶሚኒየም ጠፋ እኮ እዚህ ሀገር። ይሄ ኮንዶሚኒየም ቆጠሩ ቆጠሩና እንዴ ስምንት ነው፣ አንዱ የት አለ? ፍለጋ፣ ኮንዶሚኒየም ፍለጋ። የወጣው ግን ለ10 እና ለ9 ነው። የት አለ ቤት የጠፋው ትውልድ? እንዴ ጠፋ እኮ ኮንዶሚኒየም። ሲፈልጉ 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 አጡት። ግንብ ፍለጋ፣ ድንጋይ ፍለጋ። ይሄን ያህል ይሄን ያህል የምንዋሽነን። ምን አለ መሐንዲሱ? ኧረ ዘጠኝ ነው የተገነባው አለ። ታዲያ የታል? ቁጠሩ እስቲ። ቁጥር አንድ ሁለት፣ ኧረ ስምንት ነው። ማሞቂ ነው እዚህ ይሰራል። አህያው ላይ ቁጭ ብሎ 10 አህያ እየነዳ አንደኛው ላይ ቁጭ ብሎ አንዱ የት አለ ይላል። እዛ አይነት ነገር ነው። እንዲህ አይነት የሆን ሰዎች ነን። ሜማችን አያችሁ ፍል ውሃ ነው። የፍል ውሃው ዘመን ሜም ነው። ሕይወታችን ከቅድስት ድንግል ማርያምማ ቢሆን ኖሮ ማዕተባችንንም መስቀላችንንም እናከብር ነበረ። ስንናገርም መርጠን እንናገር ነበረ። የሚሆነውን የሚሆነውን እመቤታችን ቅድስት ድንግል ማርያም የምትናገረው የሚሆነውን የሚሆነውን ነው። እግዚአብሔር ስሙ የተመሰገነ ይሁን። ምን አለች ለቅዱስ ገብርኤል? የሚሆነው የሚሆነውን ስትናገር ይኩነኒ በከመ ትቤለኒ፣ እንደ ቃልህ እንደ ሐሳብህ እንደ ምኞትህ ይሁንልኝ አለች። ማንን? መልአኩን። እንደ ሐሳብህ ይሁንልኝ። ብዙ ሐሳብ ጠፍቶናል ወገኖች። ሐሳባችን ጠፍቶ ነው የተወለድነው። ሐሳብ የጠፋው ትውልድ አግኝተናል። ባዮሎጂ፣ ኬሚስትሪ፣ ፊዚክስ ነው የሚማረው። ይህ ደግሞ የነጩ ዓለም ማታለያ ነው። ስነ ልቦናው ሳይለወጥ፣ ሰውነቱ ሳይታወቅ፣ ክብርና ጸጋ ሳይገለጽለት፣ ትህትናና ደግነት ሳይማር እዛ በባዮሎጂ ተመረቀ፣ በኬሚስትሪ ተመረቀ። የመረቁት ደግሞ ያው ነጮች የሞሉትን የተሞሉ አስተማሪዎች ናቸው። እነሱ ይቅማሉ፣ እነሱ ያጨሳሉ፣ እነሱ ይጨብሳሉ። ያው መረቀነላቸው እኮ። ሰው ሲገል፣ ጎረቤቱን ሲገል፣ ዘመዱን ሲገል፣ ቤተሰቡን ሲገል የምናየው የሰው ሰውነት ነው። የተማረ የተባለው እንዲህ ሲወድቅ፣ የተማረ የተባለው እንደዚህ ሲበላሽ አያችሁ። የእኛ ሜም ያ የፍል ውሃ ሜም ነው። ስሙ የከበረበት መንፈሳዊ ጸጋ ያየለበት አይደለም። ስለዚህ እመቤታችን ቅድስት ድንግል ማርያም ቃል ስጋን በምትጸንስበት ጊዜ መድኃኒታችን ኢየሱስ ክርስቶስ ጸጋንና እውነትን ተመልቶ በእኛ አደረ በማለት ይናገራል። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ጸጋንና እውነትን ተመልቶ በእኛ አደረ። በእኔ አደረ አይደለም ያለው፣ በእኛ አደረ። ስለዚህ ጸጋውን ለሁሉም ሲሰጥ፣ መለኮታዊ ብርሃኑን ለሁሉም ሲሰጥ፣ በዚህ መንፈሳዊ እድል ውስጥ የተቀደስን እንድንሆን የቅድስት ድንግል ማርያም የሕይወት ስም ትርጉም ከሕልውናዋ ጋር የተያያዘ ነው። አንድ ከበደ የሚባል ሰው ሳጠና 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 በኋላ ይቸግረኛል አለ። ማን ነው ስምህ? ከበደ። ከበደ ከበደ ነው ስሙ። ምንድን ነው የሚያደርግህ? ያሰብኩት እጠፋል፣ የሰራሁት አይባረክም፣ ያቀድኩት አይባረክም። በኋላ አንተ ከበደ ላይ ያለህ ሰይጣን አይነ ጥላ ስል አቤት አለ። ምን ነው ለምን ትጠራኛለህ? ለምን ያዝከው? ከበደ እኮ ነው ስሙ። ስለዚህ እድሉንም ጊዜውንም ዘመኑንም ብቻ ነው። ምን አባክ አገባህ አለኝ። እኔም ጭራሽ ምን አገባህ ለምን ትነካኛለህ? ከስማችን ጋር ነው መከራው። ሕይወታችን ከስማችን ጋር ነው። ስማችን ከግብራችን ጋር፣ ሀሳባችን ከቋንቋችን ጋር ሳይገናኝ ተወልደናል። አባቶቻችን ብዙ መንገድ ለእንጀራ ኑሮ ሲፈልጉ በረከት አልሟላላቸው ብለው ለጓዳው ሲጨነቁ ተወለድን። ጊዜ ሳያገኙ የአምልኮት ሰዓት ሳይኖራቸው ለስማቸው ክብር በጎነት ሳይፈጽሙበት ተወለድን። የድሮዎቹ እኮ ሰንበቴ ማህበርም እየጠጡ ስማቸውን ያከብሩ ነበረ። የእመቤታችን ቅድስት ድንግል ማርያም ቀን ሴቶቹ ማርያም ማርያም እሰይ ስለቴ ሰመረ እሰይ ስለቴ ሰመረ ይላሉ። ስሙንና ቃሉን በየዋህነት ይዘው ዛሬ እንደዛ አይደለም። ዛሬ እንደውም የጥላቻችንን መግለጫ ነጠላት የምንቆርጥበት፣ መተትና አስማት የምንሰራበት፣ የሰው ቤት ጓዳ ብርጭቆ የምናይበት ማህበር እየሆነ ነው የተቸገርነው። ምቀኛ ዓይን የምናስተላልፍበት፣ ተንኮል የበዛበት ንግግር የምንናገርበት ሆነና የመጨረሻው ዘመን ያውም ማህበር ይቋቋምና ወዲያው ይበተናል። በዛ መካከል የተወለዱ ልጆች መንፈሳዊ ክብራቸውን ስማቸውንም የሚያስቀድሱ የሚባርኩ አይሆኑም። ግራ የተጋቡ ወለፈንዴ የሆነው ጊዜያቸውና ዘመናቸውን እንደዚህ እንደኛ ሲርበተበቱ በቃ በቋንቋ በዘር ተለያይተው ሲባሉ እድሜያቸው ያልቃል። መቃብራችንም እንኳ አላምር አለ። ይኸው ነው በቃ።
መቃብራችን እንኳን አላምር አለ። እስቲ እንግዲህ በክርስቲያኑ ሀገር በየእርሻው ይቀበራል፣ በቡድን በጋራ ይቀበራል፣ ተቆራርጦ ይቀበራል። ስሙ ሳይጣራበት የቅድስናው መደሪያ ሳይደርስ በየእርሻው ውስጥ፣ በየጫካው ውስጥ፣ በየወንዙ ውስጥ፣ በየገደል ውስጥ አልፎም ተርፎ መቃብር ቀባሪ ጠፍቶ በብልዶዘር የምንቀበር ነው እኮ። በብልዶዘር እንደዚህ እየተገፋ ወደ ጉድጓድ በዛ። ማን ይቅበረው? ጨካኔው በዝቶ ሰው መሆናችን ቀርቶ ከአራዊት በታች አንሰን ወርደን ወርደን። ይሄ እኮ የአባቶቻችንም ኃጢአት ነው። አይምሰላችሁ። አባቶች ልጆችን ወለዱ፣ ልጆች አባቶችንም አገርንም ታሪክንም የሚያጠፉ ሆኑ። በቃ ምን አላባት ልጅ ይወለዳልን? በደላችንም ጭምር ነው። ገፋን፣ ሰውነታችን ጠፋን። መግደል መግደል በጣም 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 ቁጭት የተሞላበት መግደል ተጀመረ። ገለው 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 አለመርካት፣ ጭፍጭፍ ማድረግ፣ ራሱን መጨፍጨፍ፣ ጭንቅላቱን መጨፍጨፍ፣ እግሩን መጨፍጨፍ፣ ሰብረው አድቀው አፍስሰው ሰባብረው እንደው በቃ ምንም እንዳይታይ ሰው መፍጨት፣ ሰውን መፍጨት። ይሄ አያችሁ፣ ይሄ የሚያረካን ሆነ። እዚህ ዘመን ላይ ደረስን። ጎበዞች ነን፣ አያችሁ። ስለዚህ ያ የኖህ ዘመን ውሃው ነው የተወለደው። በውሃ አይደለም የምንወለደው፣ ጽንሱ ውሃ አይደለም። ከእመቤታችን ከቅድስት ድንግል ማርያም በስተቀረ ሌላው የሰው ዘር ነው። እሷ እመቤታችን ቅድስት ድንግል ማርያም ሰማያዊ ቃል ነው ስጋ የሆነው። ቃሉ ለአዳም ቃል ገባ፣ ቃሉን ላከ። ሸላህ ኦሬሃ በእሜትሃ ህማ ያንሁኒ ያለው ነው። ምን ማለት ነው? ቃልህንና እውነትህን ላክ እነርሱም ይምሩኝ ያለው ነው። ዳዊት ይህንን በሰፊው የገለጸው ቃል ነው። ያ ቃል ስጋ ሆነና ጸጋንና እውነትን ተመልቶ በእኛ አደረ። በእኛ አሁን ያደረው አይነ ጥላው፣ ቡዳው፣ ዛሩ፣ ውቃቢው፣ መተቱ፣ አስማቱ፣ ሟርቱ ነው። ገና ያልተነካ ሰው የመሰለ ሰይጣን፣ ሰይጣን የመሰለ ሰው በጣም በጣም ብዙ ነው። በጣም ብዙ ነው። በሰውነታችን ውስጥ ሙሉ ሰውነት አይታይም። ሕይወታችንን የተካፈለን፣ እድላችንን ያራቆተ፣ ዘመናችንን ያበላሸ ጠላት እጅ ውስጥ ገብተናል። እግዚአብሔር አምላክ ምሕረቱን ያብዛልን። ስለዚህ የእመቤታችን ስም ትልቅ ክብራችን ናት፣ ሞገሳችን ናት፣ ኃይላችን ናት። ሜም ስሟ ድሃን የሚያጠግብ ነው። ማንን የሚያጠግብ ነው? ያው ድሃን ተለክፈውም ይሁን አጋንንትም ይዟቸውም ይሁን በዛር በውቃቢ ዕድለቢስ ሆነውም ይሁን ዘመን ጊዜ ጥሏቸውም ይሁን ሰዎች አሉ፣ እንዲህ ይላሉ፣ ስለ ማርያም፣ ስለ ማርያም፣ ስለ እመቤት፣ ስለ ወላዲት አምላክ ይላሉ። ሰካራሞችም ይሁኑ የእግዚአብሔር ፍጡር ናቸው። በስሟ ያድራሉ፣ በስሟ ይበላሉ፣ በስሟ ይኖራሉ። እኛም እዚህ እንደየደረጃችን በስሟ እንከበራለን፣ እንወደዳለን። ግን ስሟን በሕይወታችን ውስጥ ስናከብር የስሟ ኃይል ያስፈልገናል። አያስፈልገንም? ያስፈልገናል። ማርያም የአዶናይ እናት፣ የዮድ እናት፣ የአስርቱ ቃላተ ኦሪት እናት፣ የዮድ ክብርና ሞገስ እናት፣ የፈጣሪ ኃያሉ እናት፣ ኃያሉን ኢየሱስ ክርስቶስን ወለደችልን። እርሱ ደግሞ እንዲህ አለ፣ ሕይወትም እውነትም መንገድም እኔ ነኝ። የዮሐንስ ወንጌል ምዕራፍ 15 ላይ አንድ ትልቅ ማጠቃለያ እንዲህ የሚል እናገኛለን። ያለ እኔ ምንም ማድረግ አትችሉም። እየሰማችሁ ነው። ያለ እኔ ብታስሩ፣ ብትገርፉ፣ ታላቅ ብትሆኑ፣ ያለ እኔ ብትቀሙ፣ ብትነጥቁ፣ ላይ ብትወጡ፣ ያለ እኔ። እግዚአብሔር ይሄን አሳየን። አያችሁ፣ 60ውን ዘመን አሳየን። አምላክ የለሽ የነበረውን ባለስልጣን፣ አምላክ የለሽ የነበረውን ትውልድ፣ አምላክ የለሽ የነበረውን ፍልስፍና ባዶ አደረገውና ያለ እኔ ምንም ማድረግ አትችሉም። የሰማንያዎቹንም ዘመን ያለ እኔ ምንም ማድረግ አትችሉም እያላቸው ነበረ። ምንም አልቻሉም። ሁሉም ወደቁ። እግዚአብሔር ይማረን።
እኛም አለሱ ምንም ማድረግ አንችልም። እንችላለን ብላችሁ ነበረ፣ ኑሯችሁ ላይ አልቻላችሁም እኮ። አስተምሬ ያልፍልኛል ብላችሁ ነበረ፣ የተመኛችሁት አልሆነም። አሳድጌ ይጦረኛል ብላችሁ ነበረ፣ እሱ አሁን ሱሱን ነው የሚጦረው። ያለ እኔ ምንም ማድረግ አትችሉም። ስለዚህ ከክርስቶስ ርቀናል። ዝም ብለን ነው የምንማረው እኮ። ከክርስቶስ ስጋና ደም ጋር የተያያዘ ትውልድ የለንም። ስለዚህ ምንም ማድረግ አይችልም። ዝም ብሎ የቆመ ነው። ያለ እኔ ምንም ማድረግ አትችሉም ያለው ጌታ መድኃኒታችን ኢየሱስ ክርስቶስ ነው። በመሆኑም እንግዲህ ዛሬ ይህንን መንፈሳዊ ትምህርትና ጊዜ በፈቃዱ በፊታችሁ እንድቆም እግዚአብሔር ድንቅ ኃይሉና ቸርነቱን ሰጥቶ ተገናኝተናል። ለስሙና ለክብሩ ለዘላለም የተቀደሰ ሞገስና ጸጋው ከሁላችን ጋር ይሁን። ወደፊት ያው በሰፊው እንገናኛለን። መንፈሳችንን ከመንካታችን በፊት ወንጌል ይቀድማል። እኔም በፊት ወደ እኔ የሚመጡትን እንደዛ ነው የማደርገው። ቡዳና አይነ ጥላ ቶሎ መንካቱ አንዳንዴ ዘርን መንካት ነውና አልነካውም። መጀመሪያ ወንጌል ነው የሚቀድመው። እናንተ ይውጣልን ስትሉ ይወጣላችኋል። የለብኝም ስትሉ መኖሩን በኋላ ይገልጽላችኋል። እንዳለ የታወቀ ነው። የምታስበው ካልተሳካ፣ የምትኖረው ካልተሟላ፣ በረከት ከሕይወትህ ከራቀ፣ ሌሊቱን ቀኑን ከቃዠህ የለብኝም አያዋጣም። ትከሻህ ከከበደህ፣ ሰውነትህ ግራ ካጋባህ፣ የምትዳብሰው ሁሉ ነገር በረከት አልባ ከሆነ፣ የለብኝም ቋንቋችሁ ከሆነ በጣም አደገኛ ነው። እናንተንም በሕይወትም በኑሮም በትግልም የሚታገላችሁን ክፉ ጠላት ይጣልላችሁ። አሜን።
እልልታው ያንሳል በእውነት። በያላችሁበት ሆኖ አትጠጋጉ። በያላችሁበት ሆኖ እልል ብላችሁ አመስግኑ። አሁንም በእውነት አባታችን መላከ መንክራትን በመካከላችን አምጥቶ ይህን ታላቅ ምስጢር ገልጦ ያስተማረን አምላካችን ክብሩን እርሱ ይውሰድ። አመስግኑ በእውነት። እግዚአብሔር የተመሰገነ ይሁን። ደስ ብሏችኋል ምእመናን? ተመስገን ተመስገን። አባቴ ያክብርልን፣ ያክብርልን፣ ያቆይልን፣ ጸጋውን ይስጥልን፣ ያብዛልን። አቤት ደስታ! እንኳን ደስ አላችሁ፣ እንኳንም ደስ አላችሁ። ይህንን ነበረ እግዚአብሔር ሲፈልግ እኮ እንደዚህ ነው። ከኛ ፕሮግራም የእሱ ፕሮግራም ይበልጣል። እኛ ካሰብነው በላይ እሱ ያስብልናል። አይደለም? ለካ ዳዊት የሚለው ስም ፍቅር ነው ያሉ አሁን በዕብራይስጥ ይሄ ፍቅር ተገልጧልኛል ማለት ነው። እግዚአብሔር ይመስገን። ስማችን እንድናከብር እግዚአብሔር ይርዳን። ያ ሳኦልን ታስታውሱታላችሁ። ክርስቲያኖችን ሲያሳድድ የመውጊያውን ብረት ብትቃወም ለአንተ ይብስባል ነው አይደል የተባለው? የመውጊያው ብረት ማን ነው? ክርስቶስ ነው። የምታሳድደኝ ኢየሱስ ነኝ ነው ያለው። እና ምን አለ ፍቅር ቢኖረን፣ ኧረ ፍቅሩን ያብዛልን። በፍቅር ቤተ ክርስቲያናችን ብናገለግላት ጸጋው እኮ የቤተ ክርስቲያን ነው። ፈውሱ የቤተ ክርስቲያን ነው። የማን ነው? ክርስቶስ ነው የሚለው። ዝም ብላችሁ መጽሐፉን እዩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 11 ላይ፣ ምዕራፍ 10 ቁጥር 1 ላይ 12ቱን ደቀ መዛሙርት ጠራ፣ በአጋንንት በበሽተኞች ላይ እንዲፈውሱ ስልጣን ሰጣቸው። ያ ስልጣን ለእኛ ተሰጥቷል። ሂዱ ድዊ ፈውሱ፣ ሙት አንሱ፣ የተቸገረውን እርዱ አለ። የካህናት ስልጣን ችግረኛውን መርዳት ነው፣ ችግር መፍጠር አይደለም። በዚህ መለኮታዊ ኃይለ ቃል ጸጋ አግኝተው በዓለም ላይ እየሰሩ ያሉትን ታሪክ ታውቃላችሁ። ግን ጠላት ሕሊናችንን ከፍሎ ግማሻችን ተቃዋሚ፣ ግማሻችን ደጋፊ አድርጎናል። እግዚአብሔር ፈቅዶ ቡልቡላ ማርያም መጥተዋል። ቅድም በአውደ ምሕረቱ ቃል ገብተዋል። አብረን ሰፊ አገልግሎት እናገለግላለን። እግዚአብሔር ዘመኑን ይባርክልን።
መሳሪያ ናቸው። እኒህ አባት ሰው ናቸው፣ ስጋ ለባሽ ናቸው፣ ጸጋቸው የበዛ ግን እግዚአብሔር ትልቅ ስራ እየሰራባቸው ነው። እና ሕሊናችሁ የተከፈለ ካለ እንደኔ ተመለሱ፣ እንደኔ ውደዷቸው፣ እንደኔ ትማራላችሁ። አዎ ትማራላችሁ። እግዚአብሔር ከሁላችን ጋር ይሁን። አመስግኑ። እግዚአብሔር ያክብራችሁ። እግዚአብሔር ይስጥልን። አረፍ አረፍ በሉ። በእውነት አባታችን በጣም በሚገርም ሁኔታ በአጭር ቀናት የቤተ ክርስቲያንን ጥሪ ተቀብለው የሕዝባቸውን ፍላጎት ለመሙላት ነው በመካከላችን የተገኙ። በእውነት ምእመናን ልናገር፣ በአውደ ምሕረቱ ነው የቆምኩት። በትንሹ በወንጌል አገልግሎቴ እጅግ ከምቃወማቸውና ከምጠላቸው ሰዎች መካከል አንዱ ሰው ናቸው። ብዙ ጊዜ እቃወማቸዋለሁ። የሚባለውን ተቃራኒውን ትሰማላችሁ አይደለም? ስለ መምህር ግርማ ጠንቋይ ናቸው፣ በሱዳን መተት ነው እንደሚያደርጉ፣ ከላይ ከትልልቆቹ ጀምሮ እስከኛ ድረስ ይህንን ነበር ስንሰማ የምንኖረው። እና በቀደም እስከ ታኅሳስ 19 ድረስ በውስጤ ያለው ይሄ መንፈስ ነው ያለኔ። በቀደም በ19 የቅዱስ ገብርኤል ዕለት መላከ ሰላም ፍቅረ ማርያም ተጋብዤ ላስተምር ሂጄ እሳቸው መጡና አውደ ምሕረቱ ላይ ደስ አላለኝም። እኔ ተነስቼ የዕለቱን ትምህርት አስተምሬ ቁጭ አልኩኝ። ወንጌል እንደሚያስተምሩም አላቅም። እኔ ዝም ብለው ሰው እያስለፈልፉ ሲፈውሱ እንደሚኖሩ ነው የምረዳው። ከኔ በኋላ ተሰጣቸው፣ ቆሙ። አሁን የሰማችሁት የዕብራይስጥ ትርጉም ሰምታችሁታል? የማንን ስም ሰምታችሁታል አይደል? ጥልቅ ምስጢር ነው። የስሟ ኃይል፣ የስሟ ትርጓሜ አናንያ፣ አዛርያ፣ ሚሳኤል፣ ብልጣሶር የሚሉ እነዚህን የስም ትርጓሜ በዕብራይስጥ ብጥር አድርገው አስተማሩ። ከኔ ፕሮግራም በኋላ ማለት ነው። አንድ ዲያቆን 200,000 ብር ተሸክሞ ከኋላቸው መጣ። እያለቀሰ እንዲህ አለ። እኔ ዲያቆን ነኝ፣ በቤቱ ነው ያደግኩ፣ የቤተ ክርስቲያንን ስራ ጠንቅቄ ተምሬያለሁ፣ ሕይወት ግን የለኝም። አባቴ ጸልየው ሕይወት ሰጥተውኛል ብሎ አለቀሰ። አባቴ ይቅርታ አልኳቸው። እጄ ታቦቱ እንደቆመ ሳላውቀዎት ጠልቼዎት ነው የኖርኩ፣ በአገልግሎትም እቃወመዎት ነበረ። እግዚአብሔር ከፈቀደ በቀሪ ዘመኔ አብረን ወንጌል እናገለግላለን ብዬ ይቅርታ ጠየኳቸው። ደስ ብሏቸው ልጄ ይሄ እኮ የቤተ ክህነቱ ችግር ነው ያንተ አይደለም አሉኝ። እንግዲያስ የማርያም ሂደን እኔ ቦታ ወንጌል ያገልግሉ አልኳቸው። እሺ ብለው መጡ። እናንተን እግዚአብሔር ጎብኝቷቸው ነው። መላከ መንክራት መምህር ግርማ ወንድሙ ሁላችሁም እንደምታውቁት በቤተ ክርስቲያን ላይ ብዙ አገልግሎት የሚሰጡ ረጅም ዘመናትን ያገለገሉ አሁንም እያገለገሉ ያሉ አባት ናቸው። መነሻቸው ወንጌል ነው። አዳኝ እግዚአብሔር ነው። ማን ነው? እስኪ በሉ ሁላችሁ አዳኝ ማን ነው? አይሰማኝም። አዳኝ ማን ነው? እግዚአብሔር አዳኝ ነው። ምንም ጥያቄ የለውም። ሰው አቅም የለውም። አዳኙ እግዚአብሔር ነው። እግዚአብሔር ግን መጠቀሚያ መሳሪያ ይፈልጋል። በተለያየ ምክንያት ሰዎችን ያስነሳል። እንደምታውቁት በቅዱሳን ሐዋርያት ታሪክ ውስጥ የልብሳቸውን ጫፍ የሐዋርያትን እየዳሰሱ በሽተኞች ይፈወሱ ነበር። እውነት ውሸት? እውነት ነው አይደለም? የቅዱስ ጳውሎስ መጎናጸፊያው ያድን ነበረ። ልብሱ የጴጥሮስ ቀሚስ ያድን ነበረ። አዳኙ ግን ማን ነው? ቀሚሱ ምን ኃይል አለው? መጎናጸፊያው ምን ኃይል አለው? ግን ኃይሌ ማን ነው? ኃይሌ ማን ነው? የተገለጠው የማን ኃይል ነው? ያዳነ የማን ኃይል ነው? የእግዚአብሔር ኃይል ነው።
ስለዚህ መልአከ መንክራት ግርማን እግዚአብሔር መሳሪያ መጠቀሚያ አድርጎ እየተጠቀመባቸው ነው በዘመናችን። ከምንም በላይ ደግሞ የእግዚአብሔርን ቃል ያገለግላሉ፣ ሕዝቡን ወደ ንስሐ ያደርሳሉ። ይህንን ወንጌል እባክዎን ለልጆቾ ለሕዝቦቾ ያገልግሉ ብለን በአጭር ግብዣ ግብዣችን ተቀብለው ዛሬ በመካከላችን ተገኝተዋል። እግዚአብሔርን አመስግኑልን። እንደው በቅዱስ ገብርኤል ምክንያት በእመቤታችን ፈቃድ ነው ዛሬ መካከላችን የተገኙት። የዕለቱን መምህር ተጋባዡን አባታችንን የደብራችን አስተዳዳሪ ክቡር መጋቤ ሐዲስ ቃለ ጽድቅ ግርማ ይጋብዙልናል። ወደ ክቡር አባታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ መንክራት መምህር ግርማ ወንድሙ፣ እንደዚሁም መላከ ሰላም ቀሲስ ፍቅረ ማርያም፣ መጋቤ ምስጢር ዳዊት ጌትነት፣ ሰባክያነ ወንጌል፣ ምእመናንና ምእመናት፣ በአጠቃላይ በዛሬው ዕለት እመቤታችን በረከት እናገኛለን፣ ቅድስት ቤተ ክርስቲያናችንን ተሳልመን እንመለሳለን ብላችሁ የመጣችሁ ሁሉ እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን። ያው እስካሁን ሲባል በመምህራችን መጋቤ ምስጢር ሲነገረን እንደቆየ ነው። መላከ መንክራት ግርማ ወንድሙን አላሰብናቸውም ነበር። ዛሬ ሁሉን ያዘጋጀ እግዚአብሔር ነው። እጅግ የምንወዳቸው ሕይወታቸውን ሁሉ ለቤተ ክርስቲያን ሰጥተው ታውቃላችሁ ሁላችሁ የተለያዩ ፈተናዎችን ሐዋርያት እንደሚሆኑት እየሆኑ በቤተ ክርስቲያናችን በእምነታችን ውስጥ እውነትን ይዞ የሚንቀሳቀስ ሁሉ ፈተናው ታውቁታላችሁ በታሪክ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ እነ ዮሐንስ ወልደ ነጎድጓድ ወንጌልን በመስበካቸው በዘመኑ በነበሩ ሰዎች፣ በመኳንንቱ፣ በአይሁዳውያን፣ በነገስታቱ ሲታሰሩ ሲገረፉ፣ ከዚያም ወደዚህ ያሉ አባቶች በአጠቃላይ በኢትዮጵያም ጭምር ይኸው ዕድል እየደረሳቸው እዚህ ላይ ደርሰናልና እኚህ አባት የማስተማር ጸጋ ብቻ አይደለም ያላቸው፣ የፈውስ ጸጋ ሁላችሁ የምታውቁት ነው አይደለ? እንዴ? በቤተ ክርስቲያናችን በዚያ በቃሲም ሥላሴ በቅዱስ እስጢፋኖስ የሰሩትን ታምራት በተለያዩ አድባራቶች እየተዘዋወሩ የሰሩትን ታምራት ታውቃላችሁ። ሰይጣናትን እያወጡ ከሀገር እንዲሰደዱ ከቤተ ክርስቲያን እንዲወጡ እንዲርቁ ሲያደርጉ፣ ሰይጣናት ደግሞ ለነሱ ሀሳብ የሚመቻቸውን ሰው እየፈለጉ እየያዙ በእሳቸው ላይ ብዙ ፈተና እያነሳሱ እየተፈተኑ እዚህ ደርሰዋል። እግዚአብሔር የተመሰገነ ይሁን። ያለ ፈተና ፍሬ የለም አይደለ እንዴ ምእመናን? ጌታችን ኢየሱስ ክርስቶስ እኔን እንኳን ባታምኑኝ ስራዬን ምን በሉ ብሏል? እመኑ ብሏል እኮ። እኔን እንኳን ባታምኑኝ የእግዚአብሔር ልጅ መሆኔን እግዚአብሔር መሆኔን ፈጣሪ መሆኔን ባታምኑ እንኳን ስራዬን አይታችሁ እመኑ ብሏል። እኛ አባት መናፍቃንን አሳፍረዋል። እውነቴን ነው የምነግራቸው አይደለ እንዴ? ምናልባት ቪዲዮ ካሴቱ በየቤታቸው ካለ መናፍስት እንዴት እያሉ እንደሚወጡ መናፍቃን እንዴት እንደሚመሰክሩ ከዚህ የበለጠ ምስክር በዓይናችን ከማየት በጆሮአችን ከመስማት የበለጠ ነገር ምን አለ? ስራቸው አፍ አውጥቶ ይናገራልና በቅዱስ ገብርኤል አማላጅነት ምክንያት አድርጎ ዛሬ እዚህ ቦታ ላይ ረግጠውልናል። ምስጋና ይድረሰው እግዚአብሔር። አዎ